ይህ አዋጅ 12 ክፍሎች ያሉት፣ በዛ ላይ ደግሞ ወደ 60 አንቀጾች በውስጡ ያሉት አዋጅ ነው። በተፈጥሯዊ መንገድ ልጅ ማግኘት ወይም ወላጅ መሆን ያልቻሉ በቴክኖሎጂ በታገዘ ሁኔታ በራሳቸው ከተገኘ የዘር ፍሬ ልጅ ማግኘት የሚችሉበትን ግልጽ የሆነ አሰራር እንዲኖረው በአዋጅ ውስጥ እንዲከተት ተደርጓል ማለት ነው። የልብና የመተንፈሻ አካላት አሰራር ስርዓት መመለስ በማይቻልበትና የአንጎል ሞት መረጋገጥ ሲኖር ቤተሰቦች ያለ እንግልት ራሳቸው ቤተሰቡ በሚያይበት፣ በሚወስንበትና የማሽን ላይ የነበሩትን የሚነሳበትን አግባብ የሚነድፍ ነው ማለት ነው። እዚህ ጋር የተቀመጠው አካሉን መለገስ የሚፈልግ ሰው መለገስ የሚችልበትን አግባብ ያስቀምጣል አዋጁ ማለት ነው። ማንም ሰው በሽያጭ ወይም ሌላ ኢኮኖሚያዊ ትስስር ውስጥ በመሆን ደም፣ ህዋስ፣ ህብረ ህዋሶችን፣ የአካል ክፍሎችንና አካላትን መለገስ ወይም ሆነ መቀበል የተከለከለ ነው በዚህ አዋጅ ማለት ነው።
የጤና አገልግሎት አስተዳደርና ቁጥጥር አዋጅ 1362/2017 ባለፈው በሕዝብ ተወካዮች ምክር ቤት ቀርቦ ጸድቋል። በዋናነት የህብረተሰባችንን የጤና አገልግሎት ፍላጎትና ተጠቃሚነት እንዲሁም መብት የሚያረጋግጥ፣ በሌላ መልኩ ደግሞ ይህንን አገልግሎት የሚሰጡ የጤና ሰራተኞችንና ተቋማትን የአገልግሎት አሰጣጥ ግዴታን እንዲሁም ደግሞ በአገልግሎት አሰጣጡ ውስጥ ሊያገኙ የሚገቡ መብትን የሚያረጋግጥ ታሳቢ ያደረገ አዋጅ ነው የጸደቀው። ቅድም ሲነሳ የነበረው በተለይም ደግሞ ከእናቶችና ህጻናት ጤናን የማሻሻል፣ ሞትን የመቀነስ ጋር ተያይዞ ትልቅ ጠቀሜታ ያለውና ትልቅ እምርታም ሊያስገኝ የሚችል አዋጅ ሆኖ ነው የጸደቀው።
መንግስት እንግዲህ ጥራቱን የጠበቀ፣ ተደራሽነቱ የተጠበቀ እንዲሁም ደግሞ ፍትሐዊነቱን ያረጋገጠ የጤና አገልግሎት ለሁሉም ማህበረሰባችን ክፍሎች የማዳረስ ስራውን፣ በተለይ ደግሞ ዜጎቻችን ጤናቸው የተጠበቀ እንዲሆን እንደ ሀገር ጤናችንን የማበልጸግ፣ ቤተሰብና ህብረተሰባችንን ማዕከል ያደረገ የጤና አገልግሎትን የማስፋፋት ስራ በሰፊው እየተሰራ ነው ያለው። በ2016 ዓ.ም. አሁን ተሻሽሎ የወጣውና አሁን ላይ ደግሞ እየተገበርን የሚገኘው የጤና ፖሊሲያችንን ስንመለከት በዘርፉ እየተመዘገቡ ያሉትን ውጤቶች የይበልጥ ማጠናከር የምንችልበት ፖሊሲ ነው። ያ ፖሊሲ አክሞ የማዳን እንዲሁም ደግሞ በሽታን የመከላከል ትኩረቱን የሰጠ፣ አክሞ የማዳን ትኩረቱን የሰጠ ፖሊሲ ነው። ለወቅታዊና በተለይ ደግሞ የወደፊቱ ይከሰቱ ይችላሉ ወይም ሊከሰቱ ቢችሉ፣ ባይሆኑ መልካም፣ ግን ቢችሉ እንኳን በሀገር አቀፍ ደረጃ ምን አይነት ዝግጁነት አለን፣ በሀገራዊ፣ በአህጉራዊና በዓለም አቀፍ ደረጃ ደግሞ ጤናና ጤና ነክ ላይ ፍላጎቶቻችንን ይበልጥ መመለስ የምንችልበት፣ ቅኝቶችን ማድረግ የምንችልበት፣ ምላሽ መስጠትና መደገፍ የምንችልበትን አግባብ የሚያስተካክል ፖሊሲ ተቀርጾ እየተገበርንበት እንገኛለን ማለት ነው። በቅርቡ ግን ይህንን የጤና ፖሊሲያችንን መነሻ በማድረግ የጤና አገልግሎት አስተዳደርና ቁጥጥር አዋጅ፣ በዚህ አዋጅ 1362/2017 የምንለው በተከበረው የሕዝብ ተወካዮች ምክር ቤት ባካሄደው 13ኛ መደበኛ ጉባኤ ላይ ጸድቆ የጤና አገልግሎትና አስተዳደር ቁጥጥር አዋጅን ለመተግበር ስራ ጀምረናል ማለት ነው። ይህ በጣም ትልቅ እድል ነው። ትልቅም አቅም፣ ትልቅ እመርታ ያለው የጤና አዋጅ ነው ማለት ነው። እንግዲህ ይህ አዋጅ ከጤና፣ ማህበራዊ ልማትና ባህልና ስፖርት ጉዳዮች ቋሚ ኮሚቴ ከቀረበ በኋላ ሪፖርቶች በውሳኔ ሀሳቡ መርምሮ የ13ኛው መደበኛ ጉባኤ ይህንን አዋጅ አጽድቆት ሰጥቶናል። ይህ አዋጅ 12 ክፍሎች ያሉት፣ በዛ ላይ ደግሞ ወደ 60 አንቀጾች፣ በርካታ ንዑስ አንቀጾች በውስጡ ያሉት አዋጅ ነው። በአዋጁ እንግዲህ ስንመለከት ለምን ይህ አስፈለገ ከተባለ በሀገራችን ውስጥ በጣም ተበታትነው የነበሩ፣ ግልጽነት የሌላቸው፣ ለአፈጻጸምም ግልጽ ያልሆኑ፣ ግልጽ ባልሆነ ሁኔታ የሚገኙ የጤና አገልግሎቶች በተለያዩ ቦታዎች ላይ የነበሩን አሉን። እነዚህም በሚመለከት በድንጋጌ ውስጥ በማስቀመጥ በአንድ ማዕቀፍ ሕግ እንዲወጣለት በማስፈለጉ የወጣ ነው። በዋናነት እንግዲህ የዚህ የጤና አስተዳደርና ቁጥጥር አገልግሎት አስተዳደርና ቁጥጥር አዋጅን ስንመለከተው አዋጅ 1362/2017 በውስጡ የመጀመሪያው ለምሳሌ የጤና መመዘኛ መስፈርቶቻችንን በማውጣትና በመተግበር ተጠያቂነትና ጥራት ያለው እንዲሁም ለሁሉም ተደራሽ የሆነ የጤና አገልግሎት አሰጣጥና ስርዓትን ለመዘርጋት እንዲመች ሆኖ የተሰራ ነው። የሀገራችንን የጤና አገልግሎት ለማዘመን አሁን ካለበት የተሻለ፣ ምክንያቱም ህብረተሰባችን ብዙ ጥያቄዎች አሉ፣ ከዘመኑ አንጻር የሚጠይቃቸው ብዙ ጥያቄዎች አሉ። ቅድም ግን ካልኩት አንጻር ከሀገራችን፣ ከባህላችን፣ ከሃይማኖታችን፣ ከነባራዊ ህጎቻችን አንጻር መተግበር በሚችልበት ወጥ የሆነ በተለያዩ ቦታዎች ላይ የተለያየ አይነት አተገባበር እንዳይኖር ወጥ የሆነ አሰራር እንዲሆነን ተደርጎ የተሰራ ነው። የጤና ተቋማቶቻችን ውስጥ በተለይ ደግሞ ባለሙያዎች እንዲሁም የጤናና ጤና ነክ የሆኑ ተቋማቶች ቁጥጥር ስርዓቶቻችን ቀልጣፋ እንዲሆን፣ ውጤታማነት ያለው እንዲሆን፣ ምክንያቱም ብዙ ማህበረሰባችን የሚጠይቀው ጥያቄ አለ። ከዛ አንጻር በቁጥጥርና በወጥነት እና በቀልጣፋ አሰራር የታከለ እንዲሆን ለማድረግ ነው። የጤና አገልግሎት ስርዓቱን ስንመለከት ይህንን ማሻሻያዎች ስናደርግ በተለይ ጥናትና ምርምር ስራዎች የሚመሩበት አግባብ አሰራሮቻችንን ለማዘመን፣ ለማስተካከልና ለዛ ውጤት እንዲኖራቸው ታሳቢ ተደርጎ የተቀመጠ ነው ማለት ነው። ይህንን አሰራር ለመዘርጋትም የተዘጋጀ አዋጅ ነው። በጤና መረጃዎቻችን በተለይ ደግሞ ስንመለከት የጤና መረጃዎች አሰባሰብ ስርዓት አለው። ይህ አሰራር የሚሰራበትን ደግሞ የመረጃ ስርዓቶቻችንን ወጥነት ባለው በተለይ ደግሞ ጤናና ጤና ነክ የሆኑ አገልግሎታችንን ስንመለከት ደህንነትን የጠበቀ፣ ጥራት ያለው፣ ተደራሽነት ያማከለ፣ ተገልጋዮቻችንን ግን ደህንነታቸውን የጠበቀ እንዲሆን ለማሻሻል ተብሎ የተዘጋጀ ነው ማለት ነው። ዋናው ሀሳቦቹ በዚህ ዙሪያ ላይ ያሉ ናቸው። እነዚህ ዓላማዎችን ከማሳካት አንጻር እንግዲህ አዋጁ ብዙ ስራዎችን በውስጡ ይዟል። በአጠቃላይ እንግዲህ ጤናና የጤና ነክን አገልግሎት የሚሰጡበትን ስርዓት፣ የጤናው ዘርፍ ያለው የሰው ሀብት ልማቱን ስንመለከት፣ አስተዳደራዊ አካሄዱን ስንመለከት፣ በተለይ ደግሞ የጤና ባለሙያዎች፣ የጤና ተቋማት፣ ጤናና ጤና ነክ የሆኑ ተቋማቶችና የምግብና መጠጥ አገልግሎት ሰጪ ተቋማት ቁጥጥር፣ ምክንያቱም የጤና ሚኒስቴር የሚሰራቸው አገልግሎቶች ውስጥ ያሉ በተለይ የጤና ምርመራ አተገባበሮቹን፣ የጤና መረጃ አያያዙን፣ ስርዓቱን እነዚህን ሁሉ የያዘ ነው። በጤና ፋይናንስም ረገድ የራሱ የሆኑ መረጃዎች አሉት። የመንግስትና የግል አጋርነት ከዚህ በፊት የተቀመጡ አዋጆቻችን ላይ ነገር ግን ከጤና አንጻርስ ምን አለው የሚል የሚያይበት ነው። እንዲሁም ይህንን አዋጅ የሚያስፈጽሙት ደግሞ አካላት የሚኖራቸው ተግባራት ምንድን ነው የሚሆነው፣ ኃላፊነቶቻችንንም በዝርዝር ያስቀመጠ አዋጅ ነው ማለት ነው። ከነዚህ ከተጠቀሱት ዋና ዋና አዋጆች ውስጥ ከአዋጁ ዋና ይዘቶች ውስጥ ስንመለከት እንግዲህ የእናቶችና ህጻናት ጤናን ስንመለከት የጤና አገልግሎትን ሽፋን ቅድሚያ ይሰጣል። በዚህም አንጻር ደግሞ አዋጁ በተለይም የእናቶችና ህጻናት ጤና አገልግሎትን በቀጥታ የሚመለከቱ ድንጋጌዎች በውስጡ አለው። ለአብነት ጥቂቶቹን ለማንሳት ብናነሳ በተለይ የአገልግሎት አሰጣጥ መርሆች ላይ ሴቶችና ህጻናትን ለመከባከብ አዎንታዊ የሆነ ልዩነት ሊያደርግ እንደሚችል ቅድሚያ እንዲሰጥ ብዙ ነገሮች ላይ ያስቀምጣል። በህግና በደንብ የተቀመጠ ነው ማለት ነው። ስለዚህ የቤተሰቦችን ኃላፊነት ከበሽታ መከላከል አንጻር ያሉ በደንብ ተቀምጦበታል። አሳዳጊዎች፣ ተንከባካቢዎች በህግ ኃላፊነት የተጣለባቸውን የህፃናት እንክብካቤ እንዲያስቀምጡ በአዋጅ ውስጥ ተካቷል። እንዲሁም በተለይ ደግሞ በተፈጥሯዊ መንገድ ልጅ ማግኘት ወይም ወላጅ መሆን ያልቻሉ በባለሙያ የተረጋገጠ የትዳር ጥንዶች፣ ይህንን በድጋሚ ያሰምርበታለሁ። የትዳር ጥንዶች በቴክኖሎጂ በታገዘ ሁኔታ በራሳቸው ከተገኘ የዘር ፍሬ ልጅ ማግኘት የሚችሉበትን አማራጭ በተመለከተ በደንቡ በደንብ የተቀመጠበት ነው ማለት በአዋጁ። ከዚህ በፊት የምንሰራቸው ስራዎች አሉ። ነገር ግን ወጥና ግልጽ የሆነ አሰራር እንዲኖረው በአዋጅ ውስጥ እንዲከተት ተደርጓል ማለት ነው። ይህ ተግባራዊ ሲሆን ደግሞ ቀደም ሲል ይህን አገልግሎት ለማግኘት ብዙዎች ይንገላቱ የነበረበት፣ ወጥና ግልጽ ባለመሆኑ ብዙዎች ከዚህ ሀገር የሄዱ ይህን አገልግሎት ለማግኘት የሚንገላቱበት፣ ብዙ እናቶች፣ ብዙ ሴቶች፣ ብዙ ትዳሮች ደግሞ የሚቸገሩበት የነበረውን አግባብ ተግባራዊ ለማድረግ ወጥ የሆነ በሀገር አቀፍ ደረጃ ወጥ የሆነ አሰራር ለመስራት ተዘርግቶ የተቀመጠ አዋጅ ነው ማለት ነው። ከዚህ አንጻር አገልግሎታችን በውጭ የሚደረጉ ጉዞዎችን በተለይ ደግሞ እንግልትና ከፍተኛ ወጪዎችን ከመቀነስ አንጻር በሀገር ውስጥ እዚህ ላይ የሚደረግ እንግዲህ ከፖሊሲው ጋር ተሳስሮ ያነሳሁት ለዚህ ነው። መከላከል ከዛ ደግሞ አክሞ ማዳን። ስለዚህ በዚህ ህመም በዚህ ችግር ላይ የነበሩ ጥንዶችን ማከም የምንችልበትን አግባብ ያስቀመጠ ነው ማለት ነው። ተገልጋዮች በተለይ በጤና ተቋማት ውስጥ ጤና ተቋሞች አገልግሎት በሚሰጡበት ጊዜ ለማግኘት የሚመጡትን ተገልጋዮችን ጥራቱን የጠበቀ ፍትሐዊ የሆነ አገልግሎት ማግኘት የሚችሉበትን መብቶቻቸውን አስቀምጧል አዋጁ። ከዛ በተጨማሪ ደግሞ ተጠያቂነትን ባመላከተ መልክ በግልጽ አስቀምጧል ማለት ነው። ሌላው እንግዲህ አዋጁ በግልጽ ድንጋጌ ያስቀመጠው ጉዳይ ስንመለከት የጤና ሰራተኞቻችንን መብት ነው። ከዛ በተጨማሪ ደግሞ ለአብነት ለምሳሌ የሀገሪቱ ህጎች ከስራ ቦታ እንግዲህ በስራ ቦታ ደህንነት ተጋላጭነት የሚሆኑበትም ጊዜ በተለይ ከዚህ በፊት ያሉ ደንቦቻችን እንደተጠበቁ ሆነው ከዛ ላይ የጤና ዘርፉ ላይ ያሉ ሰራተኞች በስራው ባህሪ ምክንያት ተጋላጭ የሚሆኑባቸውን በሽታዎች ቅድሚያ በመስጠት የጤና አገልግሎት የማግኘት መብት እንዳላቸው በግልጽ አስቀምጧል። ከዛ በተጨማሪ በተለይ ደግሞ በጤናው ዘርፍ ያሉ የመንግስት ሰራተኞች የጤና መድን አባልነት ሙሉ መዋጮ በመንግስት የሚሸፈንበትንም አግባብ አስቀምጧል። ይህ እንግዲህ ለዚህ እንግዲህ ዘርዝር የሆኑ አፈጻጸሞች በሚኒስትሮች ምክር ቤት በደንብ የሚወጣና የሚወሰን ይሆናል ማለት ነው። ከዚህ ጋርም በተያያዘ በሕክምና አገልግሎት አሰጣጥ አማካይነት በተለይ ደግሞ በወንጀል የተጠረጠሩ ማንኛውም የጤና ባለሙያዎች በወንጀል ስነስርዓት ሕግና ድንጋጌዎች መሰረት በቁጥጥር ስር የሚውሉ ባለሙያዎችን ስንመለከት ወንጀሉን ስለመፈጸማቸው ምክንያታዊ ጥርጣሬ እንዲሁም መረጃዎች በሚኖሩበት ጊዜ ያ በሚኖርበት ጊዜ ብቻ የሚደረግ እንደሆነ አዋጁ ያስቀምጣል ማለት ነው። ይህም እንግዲህ ከዚህ በፊት በነበረ በተለይ ባለሙያዎች እንዲሁም ሚዲያዎች ብዙ ጊዜ በምትጠይቁን ህብረተሰቡንም የሚጠብቅ እንደገና ባለሙያዎችም ደግሞ ህብረተሰቡን አገልግሎት በሚሰጡበት ጊዜ ከአገልግሎት ቦታ ላይ በሚሰሩበት ቦታ ተቋርጦ ብዙ ነገሮች እንዳይፈጠሩ በተለይ ጤና ተቋማት ውስጥ ያሉ አገልግሎቶቻችንን የምናቀላጥፍበትና ህብረተሰቡን የምንጠብቅበትንም አግባብ አብሮ የያዘ አዋጅ ነው ማለት ነው። ከዚህ አንጻር እንግዲህ ሌላው አዋጁ በተለይ ካስቀመጠው ውስጥ የልብና የመተንፈሻ አካላት አሰራር ስርዓት መመለስ በማይቻልበት እና በ medical term ኡ brain death የምንለው ወይም ደግሞ የአንጎል ሞት መረጋገጥ ሲኖር በመሳሪያ ብቻ የተመሰረተ፣ ይሄ እንግዲህ በቴክኖሎጂ የመጣብን ችግር ማለት ነው። ቴክኖሎጂ የሰጠንን ነገር እንዴት ደግሞ በቴክኖሎጂ መልሰው ነው ይሄ እንጂ ከዚህ በፊት እንደሚባለው በተለያዩ የአንዳንድ ሚዲያዎች አንዳንድ ቦታዎች ላይ ትክክለኛ ያልሆኑ መረጃዎች ሲዟዟሩ እናያለን። ከዚህ አንጻር ምንም አይነት ነገር የሌለው ነገር ግን በሶስት አግባብነት ባለሙያዎች የተረጋገጠ ሲሆን አለው በጣም የራሱ የሆነ የሚተገበርበት በተለይ ደግሞ ድንጋጌና ዝርዝር አፈጻጸሙ በመመሪያ የሚወጣ ነው። ከዚህም አንጻር ቤተሰቦች ያለ እንግልት ራሳቸው ቤተሰቡ በሚያይበት በሚወስንበትና ዋናው ነገር ግን ቅድም እንዳልኩት የአንጎል ሞት ሲረጋገጥ የሚለውና የሰዎች ሞት ማለት ነው ሲረጋገጥ የሚሰራ የማሽን ላይ የነበሩትን የሚነሳበትን አግባብ የሚነድፍ ነው ማለት ነው እዚህ ጋር የተቀመጠው። ሌላው እንግዲህ በዚህ አዋጅ የተደነገገው የደም ህብረ ህዋሳትን ደግሞ በተለይ የአካል ክፍሎችን ወይም ደግሞ የአካል ልገሳ የንቅለ ተከላ አገልግሎቶችንም አገራችን እንግዲህ ከዚህ በፊት እናውቃለን፣ በኩላሊት ጀምረናል። ሌሎችም ማህበረሰባችን በጣም ብዙ አገልግሎት እየፈለገ ብዙ መዋጮ እያደረግን ከዚህ ሀገር ብዙ ሰዎችን የምንልክበት ቴክኖሎጂውን ለማምጣትና ለመስራት ደግሞ ጊዜ የሚሰጠን ነገር ግን የብዙዎች ጥያቄ የሚመልስ በተለይ ደግሞ አግባብነት ባለው አካል ፊት ቀርቦ በሚሰጠው ፍቃድ ብቻ መሰረት የደም ህዋሳት ከህዋሳት ውስጥ ለምሳሌ የአይን ብሌንን ጨምሮ ነው። ከዚህ ውስጥ የህብረ ህዋሱን ወይም አካሉን መለገስ የሚፈልግ ሰው መለገስ የሚችልበትን አግባብ ያስቀምጣል አዋጁ ማለት ነው። በፍቃድ የተመሰረተ አዋጅ ነው። ይህን አዋጅ ስንመለከት መለገስ የሚችለውም እንግዲህ ለዚሁ ዓላማ ብቻ ለሚቋቋሙ ወይም ለተቋቋሙ ተቋማት ብቻ ነው የሚሆነው። ከዚህም ጋር በተያያዘ እንግዲህ ማንም ሰው በሽያጭ ወይም ሌላ ኢኮኖሚያዊ ትስስር ውስጥ በመሆን አገልግሎት ማግኘት ለኢኮኖሚያዊ ጥቅምና ትስስር ሲባል ደም፣ ህዋስ፣ ህብረ ህዋሶችን፣ የአካል ክፍሎችንና አካላትን መለገስ ወይም ሆነ መቀበል የተከለከለ ነው በዚህ አዋጅ ማለት ነው። ምክንያቱም ህብረተሰባችንን ከመጠበቅ አንጻር ማለት ነው። ከዚህም አንጻር እንግዲህ ህጋዊ የልገሳ ስርዓቶች ውጭ የተገኘ የትኛውም ነገር ከሆነ በህጋዊ አግባብ የተቀመጠ እርምጃዎች በውስጡ አሉት ማለት ነው። በዚህም ደግሞ በጣም በግልጽ በውስጡ ብዙ በደንብ ውስጥ በአዋጅ ውስጥ ብዙ ነገሮች ተደንግገው ተቀምጠዋል። ከሞት በኋላ ተፈጻሚ የሚሆኑትም ልገሳዎች ደግሞ ሰው ህይወቱ ሲያልፍ በተለይ ህዋሱን ህብረ ህዋሱን እና አካል ክፍሉን ለመለገስ ፍቃዱን አግባብነት ላለው አካል ሲያስቀምጥ ብቻ የሚለገስ ይሆናል ማለት ነው። ለዚህም በጣም ታስቦበት በብዙ ውይይት የተሰራ አዋጅ መሆኑን ግንዛቤ ማድረግ ያስፈልጋል። ዋናው ጤና ሲቀመጥ ህብረተሰባችንን ለመጠበቅ፣ ህብረተሰባችንን ለማገልገል፣ ከዛ በኋላ ህብረተሰባችንን ጤና ለመጠበቅ የሚያግዙንን ነገሮች የመተግበሪያ እንዲሆን ብቻ ታስቦ የተቀመጠ ነው። በዚህም አግባብ እንግዲህ አዋጁ በአጠቃላይ በመንግስት ህግ በህገ መንግስቱ በተለይ ደግሞ የተጣለበትን ጥራት ያለው የጤና አገልግሎታችንን ለዜጎቻችን በማቅረብ ተደራሽነትን በማስፋት ግዴታችንን ለመወጣት የሚያግዘን አዋጅ እንደሚሆን በተለይ ደግሞ ያንን የማስተካከል ስራ የሚሰራበት በመሆኑ ሁላችንም በቀጣይ ይህንን እንግዲህ በኃላፊነት ብዙ በውስጡ የሚወጡ ደንቦች፣ መመሪያዎች አሉት። እዚህ ላይ በጣም በትብብር የምንሰራባቸው ባለድርሻ አካላቶች ብዙ ይኖሩናል።
ድንጋጌውንም ደግሞ በምንተገብርበት ጊዜ፣ ወደ ታች በምናወርድበት ጊዜ ዝርዝር የሆኑ ደንቦችና መመሪያዎችንም ስናወጣ ህብረተሰቡ በማሳወቅ አብራችሁን እንድትሰሩ፣ በዚሁም የአሰራር ስርዓቶቻችንን በሚዘረጉበት ጊዜ ህብረተሰቡ አብሮን ከኛ ጋር እንዲሰራ አደራ ማለት እፈልጋለሁ።